ሰው ማለት ምን ማለት ነው? የሰውነት መገለጫው ምንድን ነው? ከሃይማኖት አስተምህሮ ጋር ነው የምተረጉመልኝ፣ logic ኡን አይደለም።
በማስረጃ ሰው ማለት ላሳይህ፣ እንዳውም ማስረጃ ራስህ እያወጣኸኝ ነው የማሳይህ፣ ማውራት አይጠበቅብኝም። አንብብ ያውና ሰው ማለት እዚህ ጋር አንብበው እስኪ ድምፅህን ከፍ አድርገህ።
ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር። ነገር ግን አሁን ከእግዚአብሔር የሰማሁት እውነት የነገራችሁትን ወደዚህ ሳብ አድርግልኝ ጋረደኝ። ሰው ልትገሉኝ ትፈልጋላችሁና? አብርሃም እንዲህ አላደረገም። እናንተ የአባታችሁን
ሰው ነኝ ያለው ማን ነው እዚህ ጋር?
ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኋችሁትን ሰው ልትገድሉኝ ትፈልጋላችሁን? አብርሃም እንዲህ አላደረገም። ጨርሰው መጻሕፍት ቆይ ቆይ ቆይ፣ እዚች ጋር መቁረጥ እኮ አይደለም። መልእክቱን ከመጀመሪያው እስከ መጨረሻው መረዳት ስላለብን።
ጨርስ።
እናንተ የአባታችሁን ስራ ታደርጋላችሁ አላቸው። እኛ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። ኢየሱስም አላቸው፣ እግዚአብሔርስ አባታችሁ በወደዳችሁኝ ነበር፣ እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና። ንግግሬን የማታስተውሉ ሰው ምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ። ሰው ነኝ ብሎ የተናገረው እዚህ በሃይማኖታችን አስተምህሮ ኢየሱስ ክርስቶስ ነው ማለት ነው።
Okay። ስለዚህ ኢየሱስ ክርስቶስ ሰው ነው ማለት ነው።
መልካም ሰው ነው።
በጣም ጥሩ። ሰው ለምን
ሰውም አምላክ ነው። ግን ቆይ።
ሰውም አምላክ ነው። ረጋ በል እንጂ፣ ቆይ ቆይ አትበለኝ እንዴ።
አይደለም፣ ያንተን ሀሳብ እኮ እንድጭንብኝ አይደለም ሁሱ የምፈልገው። መጀመሪያ ጥያቄ
አሁን እዚህ ጋር ኢየሱስ ክርስቶስ ሰው መሆኑን ቃል በቃል እንደተናገረ ሰውም አምላክ ነው እንዳልከው አምላክ ነኝ ያለበት ቦታ ደግሞ አሳየን።
Okay መልካም፣ አውርድ ታች።
አወርድልሃለሁ።
ዮሐንስ ወንጌል 1:1ን ጀምር አውጣልኝ።
አምላክ ነኝ የሚል ቃል እዚህ አለ።
ቆይ አንድ እንግዲህ ወይ እየነገርኩ እኮ ነው። ዮሐንስ ወንጌል 1:1ን አውጣልኝ አልኩ።
ጥያቄን አዳምጥ። መጀመሪያ ምን ብዬ ነው የጠየቅኩህ? እሺ።
እኔ አምላክ ነኝ ያለበትን ቦታ አሳየኝ አልከኝ።
አዎ፣ ኢየሱስ ክርስቶስ ራሱ እኔ አምላክ ነኝ ያለበት ቦታ አለ። ይሄ ነው ጥያቄ።
አለ።
እሺ፣ የቱ ጋር ላውጣልህ?
ዮሐንስ ወንጌል ምዕራፍ 1 ቁጥር 1 አውጣልኝ አልኩ።
ምዕራፍ 1 ቁጥር 1 ማን ነው ይሄን እየተናገረ ያለው? ያው ኢየሱስ ነው።
አንሳልኝ። አሁን እኮ አንሳልኝ አልኩ። የመጀመሪያ አውጣልኝና ምዕራፉን እኮ ነው የምነግርህ።
ያ አወጣሁልህ። ኢየሱስ ነው ይሄን ተናጋሪው።
ታዲያ።
ኢየሱስ ነው እየተናገረ ያለው። በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበር፣ ቃልም ይሄን እየተናገረ ያለው ኢየሱስ ነው።
ዮሐንስ ወንጌል ስለ ክርስቶስ ተናገረ።
ለማን ነው? ማን ነው ተናጋሪው? ተናጋሪው ማን ነው? ኢየሱስ ነው ወይስ በጣም በጣም እኔ ዮሐንስ ሳይሆን ኢየሱስ የተናገረው ስጠኝ ነው ያልኩህ።
ዮሐንስ? ቅዱስ ዮሐንስ። ቆይ ቆይ ቆይ፣ ያንን ቦታ እስኪ ማን ነው የተናገረበትን አንቀጽ እዳጉን ስጠኝ፣ አርስቱ።
ያን ኢየሱስ ክርስቶስ ነው እየተናገራቸው ያለው። የቅድሙን ሰው ነኝ ያላቸው። አሁን ይሄን እየተናገረ ያለው ኢየሱስ አይደለም ዮሐንስ ነው ብለህናል አይደለ? እኔ የጠየቅኩህ ኢየሱስ የተናገረበትን ነው።
አምላክ ስለመሆኑ።
አዎ፣ ኢየሱስ ክርስቶስ እኔ አምላካቸው ነኝ ያላቸው። አሁን ይሄን እየተናገረ ያለው ኢየሱስ አይደለም።
Mute አድርጉልኝ። Okay፣ ምናልባት ምዕራፍ ቁጥሩን ላላገኝልህ እችላለሁ። ትንቢተ ኢሳያስ አነ አምላኮሙ ለእስራኤል ወለያዕቆብ ወለይስሐቅ፣ እኔ የእስራኤልና የአብርሃምና የያዕቆብ አምላክ ነኝ ብሎ የተነተነበት ህዳግ ላይ ያለ የአብርሃም የይስሐቅ የያዕቆብ ብሎም የገለጸበት አርስት አለ። እሱን ለማንሳት ሳይሆን በእሱ ጥያቄ ብቻ መጨረስ እንችላለን። ቆይ ቆይ ቆይ፣ እንግዲህ ሀሳቤን አስጨርሰኝ። በእሱ አርስት አንተ ራሱ ኢየሱስ ክርስቶስ እኔ
ያለ ማስረጃ
ወይም የምታስጨርሰኝ ከሆነ አስጨርሰኝ እንጂ አርስቴን መጀመሪያ።
ማስረጃ እንዴት ነው እያወራህ?
ያለ ማስረጃ አይደለም እየጠቀስኩልህ ያለው።
ክርስቲያን አይደለም ያለው፣ ከሙስሊሞች ፊት ነው የመጣው።
እኔ ምንድን ነው ሁሱ አዳምጥ አዳምጥ። አሁን እኮ ይሄ እኮ የምናወራው ለመጽደቅ እንጂ ለመመጻደቅ አይደለም። ወይ ማስረጃ ልነግርህ አይደል እንዴ? አታዳምጥም እንዴ? እኔ እኮ ማስረጃ እኮ ሊነገር ነው። እሱን ተንትንልኝ አልኩህ። መጀመሪያ እሱ እኔ ቆይ አዳምጥ። ዮሐንስ ወንጌል አንተ ተርጉምልኝ። ምዕራፍ 8ን አንብበህልኛል። ከምዕራፍ 1 እስከ ምዕራፍ 8 ተንትንልኝ።
አሁን ያላልከው ቃል ማስረጃ
ቶ ይሄንን እሺ፣ ማስረጃ የለኝም ልበል። ይሄንን እኔ መጀመሪያ ግን ለጠየቅኩ ቆይ ዮሐንስ ወንጌልን የሰጠኝን መጀመሪያ ምነው ሁሱ ሌብነት እኮ አይደለም እኛ እያወራን ያለው ዮሐንስ ወንጌል
ወደ ስድብ ገባ። ማስረጃ ብቻ ነው የተጠየቀው። ተመልከቱት። ከራሱ አውርቶ ሊሄድ ፈለገ። ይሄ ቤተክርስቲያን አይደለም፣ church አይደለም። እዛ ሄደህ ቁጭ ብሎ ያለምንም መቃወም የሚያዳምጡህ ትውልድ እዛ ታገኛለህ። ችግር የለውም። ሙስሊሞች ፊት ከመጣህ ግን ማስረጃ ማምጣት አለብህ። ሌባ ብለህ ወጣ መጨረሻ። ለማንኛውም ሰው ማነው አለ ሰው ኢየሱስ ክርስቶስ ነው የሚለውን እሺ፣ ከላይ ክርስቲያን ካለ መቀጠል ይችላል። ክርስቲያን አለ እዚህ ቤት? አሎ፣ ክርስቲያን አለ? እሺ፣ ቀጥሉ ልጆች በተራ።
ሰላሙ አለይኩም።
አለይኩም ሰላም።
ውሱ አንድ ጥያቄ ነበረኝ። እስልምና ያዘሽ ልጅ ነበረች ከአንተ ጋር። እና አሁን እስልምና የያዘችው አንተ ጋ ነው። እና አሁን አግብቻት እኔ አሁን ቤተሰብ እያጨናነቃት ሆኖ አሁን ታይ ወደ ምናምን እያለች ነበር።
እና ጥያቄ
አሁን ወይ የሚያስተምራትም ቁርአንም ገና አልቀራችም።
እኮ የሚያስተምራት ሰው ፈልገህ ወደዚህ ጋር ዘህራ ካለሽ አንድ ቁጥር ጻፊላቸው፣ ወይንም ቢንት ኢስላም ካላችሁ አንድ ቁጥር ጻፍላቸው።
የሚያስቀራትም ጠፋ።
አይ ጥያቄ አለ፣ ቀጥል። በዛ ትክክለኛ የዕብራይስጡ ላይ የእግዚአብሔር ቃል ነበር እንጂ የሚለው ቃል እግዚአብሔር ነበር አይል ነገራቸው።
ሰላም አለይኩም ሙሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ ሀቢቢ? አማን ነው?
ደህና አልሐምዱሊላህ።
አንድ ጥያቄ ነበረኝ ሙሱ፣ እና ጥያቄው ምን መሰለህ? ስለ ኒካህ ነው። ስለ ኒካህ ጉዳይ ነው።
እሺ።
ልጆቹ ከመጋባት